መንግስት ሕግን በማስከበር ዘላቂ ሰላምን እንዲያሰፍን በምዕራብ ጎንደር ዞን የመተማ ወረዳ ነዋሪዎች ጠየቁ። የዞኑ አስተዳደር በሰላምና ጸጥታ ዙሪያ ከተለያዩ የህብረተሰብ ክፍሎች ጋር በኮኪት ከተማ ተወያይተዋል። ተጨማሪውን አብረን እንከታተል።
የምዕራብ ጎንደር ዞን አስተዳደር በሰላምና ጸጥታ ዙሪያ ከተለያዩ የህብረተሰብ ክፍሎች ጋር በመተማ ወረዳ ኮኪት ከተማ ውይይት አካሂዷል። በዞኑ እየተስተዋለ ባለው የጸጥታ ችግር ኢኮኖሚያዊና ማህበራዊ እንቅስቃሴያቸው እየተስተጓጎለ መሆኑን በመድረኩ የተሳተፉ የመተማ ወረዳ ነዋሪዎች አንስተዋል። በመሆኑም መንግስት ህግን በማስከበር ዘላቂ ሰላምን ሊያሰፍን ይገባል ብለዋል።
የሰው ማገትን አስመልክቶ፣ ዘረፋን አስመልክቶ፣ ግዳጅን አስመልክቶ መፍትሄ እስካሁን ድረስ የመጣ ነገር የለም፣ እርስ በራሳችን እየተጫረስን ነው የሚል ጥያቄ ሁልጊዜም በወረዳችንም በየቀበሌያችንም ለዞናችንም የምናነሳው የዘወትር ጥያቄ ነው።
ጥላት እንዳታስገቡ፣ ልጆቻችሁም የወጡ ካሉ መልሱ፣ እኛ እናግዛቸዋለን፣ መንግስት ከጎናችሁ ነው፣ የሚቸግራችሁን ነገር ጠይቁን መባል ነበረበት። ከክልል ጀምራችሁ ያላችሁ አመራር ህዝቡን መገደፍ አለባችሁ። ህዝብ እንዳይሞት ማገዝ አለባችሁ። እኛም ህዝብ ደግሞ ከመንግስት ጋር መሆን አለብን።
ህዝብ ሲኖር ነው ሁሉም ነገር የሚኖረው። ከህዝባችን ጋር ነው አንድ ላይ መኖር ያለብን። በግላችን ከብረን በግላችን ሀብት አፍርተን የት ሆነን ልንበላው? ሀብታሙም ሌባ፣ የመንግስት ሰራተኛውም ሌባ፣ አርሶ አደሩም ሌባ፣ ፖሊሱም ሌባ ሆኖ የአማራ ህዝብ ነጻ ይወጣል እንዴ? የአማራ ህዝብ የገደለው ነጻ ይወጣል እንዴ? ይሄን ለማድረግ አደራጁት። የሚያደራጀው አካል ጠፍቷል፣ የለም። ካልተደራጀ እንዴት ብሎ ይሆናል? አሁን አንድ አድርጎ አስማምቶ የሚመራው አካል የለም።
የአማራ ህዝብ የማንነትና የወሰን ጥያቄዎች በፌዴራሉ መንግስት እልባት እንዲያገኙም ነዋሪዎቹ ጠይቀዋል። ትጥቅ አንግበው የህብረተሰቡን ሰላምና ደህንነት የሚያውኩ ኃይሎች በአካባቢው መኖራቸውን ያረጋገጡት የመተማ ወረዳ ምክትል ዋና አስተዳዳሪ ደሳለኝ ሞገስ መንግስት በእነዚህ ኃይሎች ላይ እርምጃ ለመውሰድ ቁርጠኛ ነው ብለዋል።
ይህ ህገወጥ ቡድን ለራሱ ኪስ ነው የሚያደልብ። ውሸት ለአማራ ህዝብ ብሎ የተነሳ ኃይል የለም። ከግብፅ ከተለያዩ ሀገራት ፍርፋሪ ተቀብሎ እችን ሀገር ወደ መቀመቅ የሚከት ኃይል ነው ያለው። አሁንም ጊዜው አልመሸም። ያለን አማራጭ ወጥተን አጠቃላይ አሰሳ ማድረግና ያለውን ነገር እርምጃ መውሰድ ያስፈልጋል።
የምዕራብ ጎንደር ዞን ዋና አስተዳዳሪ ቢክስ ወርቄ በበኩላቸው በዞኑ ዘላቂ ሰላምና ልማት እንዲረጋገጥ መንግስት ህብረተሰቡን ያሳተፈ ህግ የማስከበር ተግባሩን አጠናክሮ እንደሚቀጥል አረጋግጠዋል።
ህዝባችን የማገልገል ጉዳይ፣ ህዝባችን የማግኘት ጉዳይ፣ ህዝባችን የማወያየት ጉዳይ፣ ህዝባችን የከፋውን የማዳመጥ ጉዳይ የመጀመሪያው ነጥብ ተደርጎ የሚወሰድ ነው። ይህን የሚጠብቅ የጸጥታ መዋቅር የማደራጀት፣ ምንጊዜም ቢሆን የማደራጀት፣ የማጠናከር፣ የመከታተል፣ የማሰማራት ጉዳይ የማይቀየር ጉዳይ ነው። እርሻ መቆም የለበትም፣ መታረስ አለበት። እንደ መንግስትም የሚከፈለው መስዋዕትነት ይከፈላል። በተግባር የተረጋገጠ ሰላምን የማጽናት ጉዳይ፣ ህግን የማስከበር ጉዳይ በተገቢ መንገድ መሰራት መቻል ይኖርበታል የሚለው ነገር በጣም መሰመር አለበት።
የአማራ ህዝብ የማንነትና የወሰን ጥያቄዎች በፌዴራሉ መንግስት እልባት እንዲያገኙ በአንድነት መቆምና የውስጥ ችግሮችን በውይይት መፍታት ይገባን ያሉት ደግሞ የክልሉ ፕላንና ልማት ቢሮ አማካሪ ዶክተር ሙሉቀን አዳነ ናቸው።
የፌዴራል አካላት ያላችኋቸው በፌዴራል ደረጃ ያለ ችግር መፍታት አለባቸው። ይሄ ምንም ጥያቄ የለውም። ይሄን የምናደርገው ግን እናንተና እኛ እየተባባልን አይደለም፣ አንድ ሆነን ስንቆም ነው። የውስጣችንን ችግር ራሳችን እየፈታን በውይይት፣ በእርቅ፣ በሽምግልና አንተም ተው አንተም ተው ተብሎ መፈታት አለበት የሚለው ጥሩ ነው። ይሄን አድርጉ፣ የበኩላችሁን ተወጡ። መንግስት የሚገባውን ያደርጋል።
የታጠቁ ኃይሎች የሰላም ጥሪውን ተቀብለው የሰላሙና የልማቱ ባለቤት እንዲሆኑ የበኩላቸውን ድርሻ እንደሚወጡ የመድረኩ ተሳታፊዎች አንስተዋል።